የምሬን ዛሬ እንደ ዛሬ ያዘንኩበት ቀን የለም ማለት ነው። በዚህ ምድር ላይ እውነት ነው ብለን ራሳችንን አምነን የምንቀመጥባቸው ነገሮች እንደሌለ ነው በራሴ ያመንኩት ማለት ነው። እና ፀጉሬን እየፈታው የሆነ ቲክቶክ ላይ የሆነ ነገር አይቼ በጣም ደንግጬ ማለት ነው። የምሬን ነው የምላችሁ፣ በጣም ደንግጬ ብቻ ምንድን ነው እውነታው ነው እኔ የምላችሁ ማለት ነው። ሚዲያ ላይ ያለው ምኑ ነው እውነታ? በቃ ሚዲያ ላይ ምንድን ነው? በቃ እኛ እኮ ኢቢኤስ ላይ የምሬን ነው የምላችሁ ውሸት ይፖሰታል፣ ያልሆነ ታሪክ ይሰራል። እኔ በተአምር እመቤቴን ነው የምላችሁ አስቤበት አላቅም ማለት ነው። ሰላም እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን። ዛሬ እንግዲህ ትንሽ ክፍት ብዬ ነው የመጣሁት። እንደምታዩት እንግዲህ ለመተኛት እየተዘጋጀው ነበረና በቃ በሰዓቱ እኔ ንዴትም ሆነ ለመናገር ያሰብኩትን ነገሮች በሰዓቱ ካልሆነ በቃ ሌላ ሀሳቤ እንትን ይሰረቃል ማለት ነው። እና ብቻ ይሄንን ልጅ ሁላችሁም ታውቃላችሁ። እመቤቴን በጣም ነው ያዘንኩኝ፣ በጣም ነው ያስከፋኝ ማለት ነው። እና በአጋጣሚ ነው ቪዲዮ እያየሁኝ ነበረ፣ ልብስ እየተኮስኩኝ ነበረ። ከዛ ትንሽ ደከም ብዬ እረፍት አረጋለሁ፣ በዛውም ጸጉሬን ፈትቼ ቅባት ነገር ሞካከሬ እተኛለሁ ብዬ አስቤ ነበረ። ከዛ ቲክቶክ ላይ ገባውና ወደ ላይ ወደ ላይ ሳረግ ያየሁትን ነገር ማመን አቃተኝ። ይሄ ልጅ ኢቢኤስን famous ያደረገ የዚህ ልጅ ታሪክ ነው ማለት ይቻላል። ይሄ ልጅ ኢቢኤስ ላይ የምታውቁ ሰዎች ብቻ ምን ያህል ጊዜ እንደቀረበ ብቻ ጻፉልኝ ማለት ነው። ምን ያህል ጊዜ ስንቴ ነው ዲኤንኤ ራሱ የተደረገ? እሱ አንዴ ነው ዲኤንኤ የተደረገው፣ ግን በሱ ምክንያት ብዙ ሰው ነው ዲኤንኤ የተደረገ ራሱ ማለት ነው። እና ኢቢኤሶች ራሱ በቃ እናቷ እኔ ምን ማን ነው ውሸቱ ማን ነው ምንድን ነው? እኔ ምኑ ልናገርሽ? በማን ለመፍረድ እችላለሁ? አልችልም። ግን ፈጣሪ ለሁላችሁም የስራችሁን ይስጣችሁ። ይኸውላችሁ እኔ ልናገር የፈለግኩት አሁን ልጁ ሆኖ አልፏል። የእናንተና የኔ ነገር ማስጨነቅ አለብን። ለምን መሰላችሁ? ገንዘብ ሲኖራችሁ፣ ጤና ሲኖራችሁ፣ ደካማ ጎን ሳይኖራችሁ ነው እናት የምትቀርበው። አያችሁ፣ እንደዚህ አይነት እናትም እንደዚህ አይነት አውሬ እንደዚህ አይነት ሴጣን እናትም አለሽ ማለት ነው። እና እኔ እናቶችን በጣም ነው የምወዳቸው፣ በጣም ነው የማከብራቸው። ግን እቺ እናት እውነቴ ነው እናት ሳይሆን በቃ አውሬ ናት ማለት ይቻላል ማለት ነው። አያችሁ ይሄ ልጅ አሁን ሰዓት ላይ የተገኘ ላይ ዲያስፖራ ሆኖ እጁ ላይ diamond አርግቶ አንገቱ ላይ ሀብል ወርቅ ጸጉሩን ፍሪዘ ሰርቶ ጂንስ ሱሪ ሱፍ ለብሶ ቢሆን እግሩን ነበረ ምስመው። አንድ ጊዜ ታስታውሳላችሁ ኢቢኤስ ላይ እናቴ ጥላኝ ሄዳ እንዲህ እንዲህ ናት እንዲህ እንዲህ ናት ብላ መጀመሪያ ስትናገር ዝቅ አርግታ እናቷን አንቋሽሻ ተናግራ ሄደች። ከዛም ደግሞ እኔ በጉልበቴ በጀግንነቴ ዛሬ ደርሻለሁ፣ እናቴን ግን ገንዘብ ምናምን ፈልጌ ሳይሆን ለልጆቼ በቃ ልጆቼ ስላስቸገሩ ነው ብላ ቪዲዮ ኢቢኤስ ላይ ተፖሰተ ማለት ነው። ከዛ በሳምንቱ እናቷ ታገኘች። እናቷ በስልክ ስታወራ ያለሁት አሜሪካና ነው ስትል የተሰማ ስሜት የቀየረችው ሀሳብ አያችሁ። ከገንዘብ ጋር ያለን ድርድር እናት ሆነ አባት ሆነ እህት ሆነ ወንድም። እኔ ለዚህ ነው ሁል ጊዜም ገንዘባችሁን በስነ ስርዓት save አርጉ። ባለትዳር ነሽ ሁኚ፣ ልጅ አለሽ ይኖርሽ፣ ትዳር አለሽ የተባረከ ይሁን ይኖርልሽ። የራስሽ የሆነ ገንዘብን save አርጉ። የምሬን ነው ብላችሁ አያችሁ። እናት ከጣለች ታዲያ ማን ይሰበስባል? እናት ከጣለች ማን ነው የሚሰበስበው ነው የኔ ጥያቄ። አስባችኋል? እናት እኮ ነው የጣላችሁ። በቃ በጣም ነው ያስፈራኝ፣ በጣም ነው የደነገጥኩት። መጨረሻ ላይ እንዳለሁት ነው የተሰማኝ። እጅግ በጣም ያሳፍራል ማለት ነው። እና ሁላችሁም መማር አለባችሁ። የራሳችሁን ነገር መቆጣጠር አለባችሁ። ትንሽዬ በቃ ትንሽዬ ቢሆንም የራሳችሁ የግል የሆነ ነገርን ያዙት። ከዛም ደግሞ በሆነና ባልሆነ ነገር ባለፈውና ባላለፈ ነገር ራሳችሁን አታስጨንቁ። በቃ ገጠመኝ እኮ አስታውቁም። በተለይ አረብ ሀገር ላይ ያላችሁ ሌላ ዓለም ሽንኩርት እየከተፍሽ አይምሮሽ ያለው ሌላ ዓለም ላይ ነው። ገባሽ? ሌላ ነገር ነው የምታስቢ። ለወንድሜ እንዲህ ባረግ፣ ለራሴ እንዲህ ባረግ፣ የሌለ ማይሆን ማይጨበጥ ዓለምን ታስታውሻለሽ። እውነቴን ነው ከራሴ ጋርም ጭምር ማለት ነው።
ማናቀውን ማለት ማናቀውን አላም በቃ ህልም ላይ አይታችሁ ስትነቁ ባዶ ሆኖባችሁ ያውቃል። የሆነ ተኝታችሁ ወይ የሆነ ሰርግ ቤት ወይ የሆነ በቃ ደስ የሚል ሰዓት ወይ የሆነ ፍቅረኛ ይዛችሁ በቃ በህልም አይታችሁ ነቅታችሁ በቃ ለምን አየሁ ብላችሁ የተጸጸታችሁ ነገር የለም። በቃ እንደዛ ነው ማለት ነው። አረብ ቤት ላይ ሆናችሁ በተለይ እንዶ መዳም free በቃ free የሆነ confidence ስትሰጠን ማለት ነው። የምሬን ነው ብላችሁ የተለያዩ ነገሮችን ነው የምናስበው፣ ማይጨበጠውን ነገር። ይሄ ደግሞ ለአይምሯችን ለጤንነታችን እጅግ በጣም አሪፍ ነው። በርቱ ማለት ነው። እና ራሳችሁን ጠብቁ። የምሬን ነው። ብዙ አትጨነቁ። ብዙ በቃ ብቻችሁን ብዙ አታውሩ። ያ ማለት ለጭንቅላታችን ጥሩ አይደለም። በተለይ በተለይ በአሁኑ ሰዓት ላይ ትንሽዬ ጭንቀት ካዛችሁ ራሱ አይምሯችሁ በቃ ለቀቅ ማድረግ ብቻ ነው። ስለዚህ ራሳችሁን በቃ እኔ ካለሁኝ ለቤተሰብ፣ ለእናት፣ ለእህት የነገ ህይወት ማስበው እኔ ስኖር ነው አይደለ? እኔ ባልኖር እኮ ያንን ሁሉ ማን ያደርጋል በሉ ማለት ነው። ራሳችሁን አታስጨንቁ። ማይሆኑን ነገር ማይሆኑን ዓለም አታስቡ። ያልተፈጠረውን ተፈጠረ አትበሉ፣ ይቅርባችሁ ማለት ነው። እውነቴ ነው፣ ከራሴ ጋርም ጭምር ማለት ነው። አረብ ቤት እያለን የሌለ ዓለም ነው ትዝ የሚለን፣ የሌለ እንትን በቃ ማንጨብጠውን ነገር ነው የምንጨብጠው። በቃ በህልም እንደምናይ አይነት ነገር ወይኔ እንዲሆናሉ። አሁን የሆነ ፍቅረኛሞች ለሁለት ሆኖ ቲክቶክ ላይ ወይ ፌስቡክ ላይ ወይ ዩቲዩብ ላይ ቪዲዮ ፖስቶ ቢሆን ከእነሱ አንደበታቸውን ቀንጨብ እያረጋችሁ ትለማመዳላችሁ። የማይሆን አለም እየጨበጣችሁ ነው ማለት ነው። አያችሁ፣ ሁሉም ነገር እናንተ ስትኖሩ ነው። አትጨነቁ። ጊዜያችሁ በቃ ጊዜያችሁ በ safe ያዙ። በቃ ሰዓት አንድ ደቂቃ ራሱ ከማይሆን ሰው ጋር አውርታችሁ ጊዜ በላኝ የሚባል ነገር አለ አይደለ? እንደዚህ አይነት ነገር ለራሱ አትዋሉ። እኔ በዚህ ሰውዬ ላይ እጅግ በጣም ነው ያዘንኩት። አያችሁ፣ ማንም ሰው እናንተ ከቆሸሻችሁ፣ ከደከማችሁ፣ ከሌላችሁ ማንም አይቀርባችሁም። አንድ ሰው አይቀርባችሁም። የምሬን ነው ምላችሁ። ራሳችሁን ጠብቁ። በቃ ዋነኛ ነገር ከዚህ ልጅ የተማርነው ራሳችሁን ጠብቁ። የምሬ ነው። እኔ እዚህ ጋር ከዚህ በፊት እንዲሆን ቪዲዮ አልሰራም፣ ታውቁታላችሁ። በቃ እየተጫወትኩኝ በቃ ደስ ብሎኝ ነው ቪዲዮ የምሰራው ተዘጋጅቼ ማለት ነው። የምሬ ነው። ዛሬ በቃ በጣም ነው ድብርብር ያለኝ። ለምን ይሄ ነገር ሆነ ነው የኔ ጥያቄ። በቃ እናት መካድ የምትችል ከሆነ ምንድን ነው ነገሩ? ምንድን ነው? በቃ በጣም ነው ያፈርኩት ማለት ነው። በቃ ምክንያቱም በቃ እናትም እኮ ከቆሸሽ ከደከምሽ በቃ ታባርሻለች እንዴ። ይሄ ልጅ እኮ ጥሩ ቦታ ደርሶ ቢሆን እመቤቴን ነው ምላችሁ፣ እመቤቴን ነው ምላችሁ፣ ጎረቤት ላይ ያለው ሰው ያስታውሳል። እመብርሃኔን ነው ምላችሁ። ማያውቀው ሰው እንኳን እኔ አውቀዋለሁ ይላል። እመቤቴን ነው ምላችሁ የምር። እኔ አብዛኛው ጊዜ ኢቢኤስ ላይ እንደዚህ የቤተሰብ ፍለጋ ላይ ልብ ብላችሁ ልብሴ ልብ ዳና ልብስ ያለበሰው ዝቅ ያልሆነ ሰውን ማንም አይፈልግም። ግን ከውጭ የመጣ ሰው ከሆነ 3፣ 4፣ 5፣ 6፣ 7 እኔ እናት ልሆን እችላለሁ፣ እኔ ቤተሰብ ልሆን እችላለሁ ብሎ የሚመጣ ሰው አለ። ባለፈው አይታችኋል። ሁለት እናቶች ለአንድ ልጅ በተመሳሳይ ሰዓት ዲኤንኤ ምርመራ የገቡትን ታስታውሳላችሁ። አያችሁ፣ ገንዘብ ሁሉንም ይሰራል። የተሻለ ቦታ ሁሉንም ይሰራል። በቃ ራሳችሁን ጠብቁ ነው ዋነኛ ነገር። እናንተ ከወደቃችሁ፣ እናንተ ከቆሸሻችሁ፣ እናንተ ከሸሻችሁ፣ እናንተ በቃ እንደዚህ የጀሪካን ወይም የውሃ ኪዳን ማንኛውም ሰው ከተጠቀመ በኋላ እዝባላ ውስጥ ወስዳችሁ ነው ብታስገቡት። እናንተም እንደዛ ናችሁ። የምሬ ነው። ራሳችሁን ጠብቁ። የምር በጣም ነው ያዘንኩት። አረብ ሀገር ላይ የመዳምን በቃ እኔ ምን ልንገራችሁ፣ ይህንን ቪዲዮ ብዙ ሰው ሊያይ ይችላል። ነገ ላይ ቪዲዮ ማልደለትበት ሰዓት ላይ ሚዲያ ላይ የሚለቀቅ ነገር በቃ የሚቀር ነው እዛው ማለት ነው። ስለዚህ መዳም ቤት ምን እየሆናችሁ እንደምትሰሩ አስታውሱ። የሆነ ጊዜ እውነቴ ነው። በተለይ የመዳም ቅመሞች አንዴ ከገማን ወይም ከታመመን ወይም በሽታ ከያዘን መቼም ቶሎ አንድንም። ምክንያቱም የእኛ ጀርባችን ላይ ሁለት እንትን ያለብን ነው፣ ልባችን ብትሉ፣ አይምሯችን ልትሉ፣ እጃች በቃ ሁሉ መናችን በቃ አንዴ ከታመመን መመለስ አንችልም። ምክንያቱም ደክሞናል። በቃ ምስጢራችንን የምንነግረው ሰው የለም። ብንናገርም ማንም አይሰማንም፣ ማንም አይረዳንም። ገንዘብ ብቻ ነው የሚከተሉ ማንም ማለት ነው። በአሁኑ ሰዓት ላይ የሚያየው ገንዘብ ብቻ ነው። ስትልኪ አቤት የዛን ቀን ስልክ እንዴት እንደሚያወሩልሽ፣ ገንዘብ ማትልኪ ሰሞን ይለያል በቃ። ስለዚህ እኛ ደክሞናል። ለማንም እኮ መናገር አንችልም። ብንናገር የምንረዳን ሰው የለም። ስለዚህ እውነቴን ነው የምላችሁ፣ በቃ ራሳችሁ ላይ ተጠንቀቁ። ብር እንዶ ብር አታስቀምጡ፣ ይቅርባችሁ። ለማንም ላኩ፣ ለባል፣ ለሚስት፣ ለልጆች፣ ለእህት ወንድም፣ ለማንም በቃ ላኩ። ራሳችሁን ጠብቁ። በቃ አንድ ቀን የዚህ ሰውዬ እጣ ፋንታ ለእኛ መድረሱ አይቀርም። ታዩታላችሁ። ቆማችሁ ብቻ ጠብቁ። ሁላችሁም ጋር ይደርሳል ማለት ነው። በቃ ከታመምሽ አለቀ። ማንም አይፈልግሽም። መጀመሪያ ለነሱ እግራቸው የሚታጠቡት ፖፖ ለሌላቸው ሰው ፖፖ ገዝተሽ የሰጠሽው ቢሆን አያስታውሱሽም። በቃ በሽተኛ ነሽ፣ አትድኝም፣ አለቀልሽ ነው በቃ። አያችሁ፣ ባለፈው ቲክቶክ ላይ ለአንዲት ሴት 6 ሚሊዮን ብር ተሰበሰበ። ነፍስ ማዳን አልተቻለም። አያችሁ፣ አንድ ጊዜ እንደዚህም ሳውዝ አፍሪካ ላይ የሆነ ልጅ ጋዝ ያጎቱ ልጅ አፍሶ ገደለ። የስራውን ያገኛል። እሱ ግን 6 ነጥብ ሚሊዮን ብር ነው ለሱ የተሰበሰበ። ግን ነፍስ ማዳን እኮ አልተቻለም። እንደገና እርዳታ ያስፈልጋችኋል ተባለን ማለት አንድ 6 ነጥብ ሚሊየን ሰውን ማያድን ዘመን ላይ ነው ያላችሁ። ገባችሁ? 6 ነጥብ ሚሊየን ማለት አረብ ሀገር ላይ 30 አመት ብትሰሪ ራሱ የምታገኝበት ገንዘብ አይደለም። ስለዚህ እኛ 30 አመት አረብ ሀገር ላይ የሰራነው ገንዘብ እኛን ማያድን ከሆነ مافي شي فايدة يعني تأملوا نفسكم خلاص። እውነቴን ነው። መዳም ቤት ላይ የመዳም መድኃኒቶች ሁላችሁም ጋር ይኖራል ብዬ አስባለሁ። ሰርታ ደክመዋት ምናምን ጨጓራ ተልጦ ምን ምን ሆነ ነው ያንን መድኃኒት ሁሉ የምትወስዶ ብላችሁ አስባችሁ ታውቃላችሁ? ምንድን ነው በቃ ስራዋ ምንድን ነው? ምን ሆነ ነው ይሄንን ሁሉ መድኃኒት የምትወስደው ብላችሁ አስባችሁ ታውቃላችሁ? ባሏ ጧት ስራ እስከሚወጣ ትነሳለች። እሱ የሚመጣበት ሰዓት ሰርገኛ መስላ ትጠብቃለች። በቃ ምንም አሰራም። ግን የምትወስዳቸው መድኃኒት አንድ ሻንጣ ነው ማለት ይቻላል። ምን ሆነ ነው ለምን ብላችሁ ታስታውሳላችሁ? የነሱ አይምሯቸውን ትንሽ ቢታመሙ ትንሽዬ አዞረ የሚባል የራሱ የሆነ መድኃኒት አለ። ወገባቸውን ወይ እጃቸውን የሆነ የሆነ በየእንትኑ መድኃኒት አላቸው። ሱፐር ማርኬት ነው የሚመስላቸው ቤታቸው። ያ ማለት እናንተ መድኃኒት ቤት ውስጥ አምጥታችሁ ሰብስቦ ማለት ሳይሆን በቃ ራሳችሁ ለራሳችሁ መድኃኒት ሆኖ ነው። ማንም በተለይ ስደት ላይ ያላችሁን ሰዎች ማንንም የሚቆጣጠር የለም። የምትናደዱ ከሆነ ቀንሱ። አብዛኛው ሰዓት ላይ ቲክቶክ ላይ ተደቅነሽ የምትውይ ከሆነ ቀንሺ። ስልክ 24 ሰዓት የሚሆንሽ እንደሆነ ማይሆንሽ እንደሆነ እያል ሳታቂ ውዴ ማሬ እያልሽ 24 ሰዓት በቃ ጆሮሽ በቃ እስከሚፈነዳ ድረስ የምታወሪ ከሆነ ቀንሺ፣ معليش ማለት ነው። እውነቴ ነው። በተለይ ደግሞ የስልክ ጭንቀት በቃ አይምሯችሁን ሪሙቭ ያደርጋል ማለት ይቻላል። Earphone ደቅናችሁ የምትውሉት በቃ ስራችሁ ላይ ትኩረት አድርጉ። የማያስጨንቃችሁ ነገር ያለበት time ከሆነ ምን ታደርጋላችሁ? ስራ ላይ አተኩሩ። ያንን time በተለይ free የምንሆንበት ሰዓት ላይ ነው ጭንቀት፣ ሀዘን፣ ይህንን እንዲህ አላደርጉም፣ መቼ ነው ማደርገው፣ መቼ ነው ሀገር ቤት የምገባው፣ መቼ ነው ይሄ ይሄ የሚፈጠረው፣ መቼ ነው ይሄ እንዲህ እንዲህ የሚሆነው ብለን የምናስበው ምንድን ነው? Free የምንሆንበት ሰዓት፣ ስራ ማይኖርበን ሰዓቶች በቃ የመዳም ቤት ጠርገን ጨርሰን ቢሆንም ሶፋዎችን አንስተን እንጠርገው፣ በቃ እንጠበው፣ በቃ busy እንሁን። Busy ስንሆን ምንም አይነት ጭንቀት አይሰማንም። እውነት ይሄን ነው ማለት ነው። በቃ ያለውን ስሩ። በቃ ራሳችሁን busy አርጉት። መርሳት ያለባችሁን ነገር ለመርሳት፣ ከጭንቀት ለመውጣት ከፈለጋችሁ ራሳችሁን በደንብ busy አርጉት ማለት ነው። በቃ እና ቤተሰቦቼ ለማንኛውም ስለነበረን ቆይታ አመሰግናለሁ። ሀሳብ ካላችሁ እንግዲህ comment ላይ አሳውቁልኝ።
ሁላችሁም አስተያየት ሀሳብ ካላችሁ comment ላይ አሳውቁ። በጣም ትንሽ እውነቴን ነው የምላችሁ፣ በጣም ደበርበር ብሎኝ ነው። አሁን አሁን ነው ቪዲዮ እየሰራሁት፣ አሁን ራሱ ነው የምፖስተው ማለት ነው። በቃ ምንድን ነው ማነኝ ብዬ ነው ራሴን የጠየቅኩት። አለ አንዳንድ ጊዜ በቃ ሲጨንቃችሁ የምታስቡ ነገር ግራ የሚገባቸው እና ብቻ በጣም ተናድጄ ነው። እና አንድ ፈጣሪ ብቻ ነው አሁን እሱን ማይጥለው። ሁሉም ሰው ጥሏል፣ ረስቷል። ብቻ ፈጣሪ ያለ ብቻ የሆኑ ብቻ ያስቃል። እውነት ይከባድ ነው። እውነቴ ነው። ብቻ ራሴ እውነት አይምሮዬ ይሰራል ወይ ብዬ ነው ያሰብኩት ማለት ነው። ፈጣሪ ሁላችንም ልቦና ይስጠን፣ ቀልብ ይስጠን። ምንም ማለት አልችልም። ቻው፣ አመሰግናለሁ። ሀሳብ comment አስቀምጡልኝ። Bye bye።